ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? ይሄ Gospel Truth TV በማለት በየሳምንቱ በዚህ ሰዓት የሚቀርብላችሁ ሳምንታዊ የቴሌቪዥን ፕሮግራማችን ነው። የወንጌል መልእክቶች፣ ትምህርቶችና ስብከቶች የሚተላለፉበት ፕሮግራማችን ነው። ሁሌ በዚህ ሰዓት እንድትከታተሉ እንጠይቃችኋለን። አሁን ደግሞ እግዚአብሔር ወደ ሰጠን መልእክት አልፋለሁኝ። ዛሬ ደግሞ መነጋገር የምንፈልገው፣ እንድንነጋገር የምፈልግበት ርዕስ ስለ መዳን ይሆናል። ሃሌሉያ። መዳን የሚባለውን ነገር ምንድን ነው? መዳን፣ ስለ መዳን ምንድን ነው? መዳን ማለት ምን ማለት ነው የሚለውን እንነጋገራለን። መዳን ምንድን ነው የእውነት? ሃሌሉያ፣ ሃሌሉያ። መዳን ምንድን ነው? ይሄንን ነው ዛሬ ትኩረት ሰጥተን የምንነጋገረው። በጣም ብዙ ሰዎች ስለ መዳን፣ በተለይ በዚህ ሰዓት ደግሞ በዚህ ወቅት በዚህ ጊዜ በጣም ብዙ የተለያዩ የመዳን አማራጮች ሰዎች የሚቀበሉበት፣ የሚያዩበት፣ የሚመለከቱበት፣ ይሄኛውም ያኛውም የሚያድን መስሎ የሚታይባቸው ጊዜያቶች ላይ ደርሰናል። በጣም ነገሮች ይሄ globalization ኑም እና ደግሞ የተለያዩ የፍልስፍና ርዕዮተ ዓለሞች ከመፈጠራቸው የተነሳ ስለ መዳን ያለን አመለካከት ከዕለት ወደ ዕለት እየቀለለ ያለበት ሰዓት ላይ፣ ከዕለት ዕለት የመዳን አማራጮች እየበዙ ያለበት ሰዓት ላይ፣ የእግዚአብሔርን ማንነት ካለመረዳትና የእግዚአብሔርን ማንነት እንደየራሳችን ዘዴና እንደየራሳችን እሳቤ በማስቀመጥ እግዚአብሔር መዳንን ከሚያይበት angle በተለየ መልኩ የምናይበት ጊዜ ላይ ደርሰናል። በጣም ሃይማኖቶች በተለይ ደግሞ የመዳንን መንገድ ወይም ደግሞ የመዳንን በሮች፣ ምክንያቶች ሲያበዙ እናያለን። በዚህ ምድር ላይ አንዱ ሃይማኖት የመዳንን መንገድ፣ መዳን የሚቻልባቸውን መንገዶች ወደ 20 ሲያስጠጋው፣ ያኛው ደግሞ ከዚህኛው ሃይማኖት የተሻለ መሆኑን የሚያሳይበት አንዱ መንገድ የመዳን መንገዶቹን ደግሞ 30 ማድረግ ነው። ይሄኛው ደግሞ እንደገና የመዳን መንገድን ያመጣና 40 ያደርገዋል። ምንድን ነው መዳን? እግዚአብሔር የሰው ልጅ እንዳይጠፋ ነው የሚፈልገው። እግዚአብሔር ሰው ሁሉ እንዲድን ነው የሚፈልገው። ስለዚህ ይሄም ያድናል፣ ያም ያድናል፣ በዚህም ይድናል፣ በዛም ይድናል፣ እንዲህም ብታረግ ትድናለህ፣ እንደዛም ብታረግ ትድናለህ የሚባል አመለካከቶች የምናስተናግድበት ጊዜ ላይ ደርሰናል። ልክ እንደ ስቴዲየም በሮች የመዳን በሮች የበዙበት ጊዜ ላይ ደርሰናል። ይህን የበሮቹ ቁጥር በዝተዋል። ከ10 ምናምን ከ20 ምናምን ያለፉ የበሮች ቁጥር፣ ይሄኛውም ያድናል፣ ያኛውም ያድናል፣ በዚህም መንገድ ትድናለህ፣ በዛም መንገድ ትድናለህ፣ እንዲህም ብለህ አመንክ ትድናለህ፣ እንዲህም ብለህ አመንክ ትድናለህ። ይሄ compromise የማድረግ ጊዜ ላይ ደርሰናል። Compromise የማድረግ፣ መዳንን በተመለከተ ማመቻመች፣ መዳንን በሚመለከት ማመቻመች፣ ይሄኛውን በር ወደ መዳን ይወስዳል፣ ይሄኛውን በር፣ መንገዶች ሁሉ ወደ ሮም ይወስዳሉ እንደተባለው መንገዶች ሁሉ፣ ይሄኛውም መንገድ ያኛውም መንገድ፣ በዚህኛውም በኩል በዛኛውም በኩል፣ በእከሌም በእከሌም በኩል መዳን ትችላለህ፣ ድነሃል የሚባልበት አስተሳሰብ ዝቅጠት ላይ ደርሰናል። ይሄ ሁሉ ምክንያት የተፈጠረው፣ ይሄ ሁሉ ነገር ላይ የደረስንበት ምክንያት ከምንድን ነው የምንድነው የሚባለው መሰረታዊ ጥያቄ ስለተረሳ ነው። ከምንድን ነው የምንድነው? ከምን እንደምንድን ካላወቅን መዳን የሚባለው እሳቤ ይቀልብናል። መዳን የሚባለው እሳቤ ከቀለለብን የመዳን መንገዶች ሁሉ ይበዙብናል። ሁሉም አማራጮች ያድናሉ። ሁሉም መንገዶች ያድናሉ። ሁሉም እሳቤዎች ያድናሉ። እንደዚህም ብለህ ማሰብ ያድንሃል፣ እንደዛም ብለህ ማሰብ ያድንሃል የሚባል ዝቅጠት ውስጥ እንገኛለን። ምክንያቱም ከምን እንደምንድን አናቅም። አንደኛ ከመዳን ምን ማለት እንደሆነ አናቅም። ስለዚህ ከዚህ አስተሳሰብ የተነሳ መዳንን በተለያየ መንገድ የምንተረጉምበት ጊዜ ላይ ደርሰናል። ስለዚህ ዛሬ መነጋገር የምፈልገው አንድ ነገር ከምንድን ነው የምንድነው? የመዳን አማራጭ፣ የመዳን መንገድ ምን እንደሆነ ወደ በኋላ ላይ እንመለሳለን። አሁን ግን ከምንድን ነው የምንድነው? እዚህ ጋር ነው እንግዲህ አንድ ነገር ከዘፍጥረት 3 ጀምሮ መጽሐፍ ቅዱስ ሲነግረን ስለ ኃጢአት ይነግረናል። ኃጢአት ወደዚች ምድር ገባ። ከዘፍጥረት 3 ጀምሮ ይቺ ምድር ተበላሸች። በኃጢአት ምክንያት ረከሰች። በኃጢአት ምክንያት ተበላሸች። ኃጢአት የሚባል ነገር ተፈጠረ። ኃጢአት የሚባል ነገር exist አደረገ። ኃጢአት ምንድን ነው? ሃሌሉያ ሃሌሉያ። ኃጢአት ምንድን ነው? ስለ ኃጢአት መሰረታዊ የሆነ ጥያቄ ለመመለስ መጽሐፍ ቅዱሳችን የዮሐንስ መልእክት ምዕራፍ 3 ቁጥር 4 ላይ፣ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 4 ላይ እንደዚህ ይላል፣ ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል። ኃጢአት አመፅ ነው። ሃሌሉያ። ኃጢአትን የሚያደርግ አመፅን ያደርጋል ይላል። ኃጢአት ደግሞ አመፅ ነው ይላል መጽሐፍ ቅዱስ bold በሆነ መልኩ ሲነግረን ኃጢአትን የሚያደርግ አመፅን ያደርጋል። አመፅ ደግሞ ኃጢአት ነው። ስለዚህ ኃጢአትን ስንነጋገር በዋናነት የምንነጋገረው አመፅ ነው፣ ማመፅ ነው፣ አመፅ ነው፣ ማመፅ ነው። ኃጢአት አንዱ የኃጢአት መገለጫው አመፅ ነው። ሁሉ ኃጢአት ሰርቷል፣ ሁሉ አምጿል ማለት ነው። ሰው ሁሉ አምጿል ማለት ነው። በአንዱ በአዳም በኩል፣ በአንዱ በአዳም በኩል አመፅ ወደዚህ ዓለም ገባ። ስለዚህ ከአዳም የተወለደ የሰው ዘር በሙሉ አመፀኛ ሆነ፣ ኃጢአተኛ ሆነ። አመፅ ውስጥ ነው ያለው፣ ኃጢአት ውስጥ ነው ያለው። ለእግዚአብሔር የሚታዘዝ ማንነት የለውም። እግዚአብሔርን የሚሰማበት ማንነት የለውም። ለምን? አመፅ ውስጥ ነው ያለ ነው። አምፀናል። አመፅ ደግሞ ያመጣብን መዘዝ አለ። አመፅ ደግሞ ማመፅ ደግሞ በሰው ልጅ ላይ ያመጣበት መዘዝ አለ። መጽሐፍ ቅዱስ በእነዚህ አመፅ ምክንያት ሰው በማመፁ ምክንያት አራት ነገሮችን ይነግረናል። አንደኛው መንፈሳዊ ሞት ተከተለ። መንፈሳዊ ሞት ተከተለ። ሁለተኛው ደግሞ መርከስ፣ የሰው ልጅ ረከሰ፣ የሚያምፅ ሆነ። ሁለተኛው ረከሰ፣ መንፈሳዊ ሞት ተከተለበት። ሁለተኛው ረከሰ። ሶስተኛው ደግሞ አካላዊ ሞት ደግሞ እንዲሁ በአመፅ ምክንያት ወደ ሰው ልጅ ሕይወት ገባ። መጀመሪያ የማይሞት የነበረው አዳም፣ የማይሞት የነበረው አዳም በአካላዊ መሞት ጀመረ። መጽሐፍ ቅዱሳችን ሲነግረን ከዚህ በበላህ ጊዜ ሞትን ትሞታለህ አለው። ይሄ ሞት በሁለት መንገድ ሆነ። አንደኛው ከዚህ በበላህ ጊዜ ሞትን ትሞታለህ ቢለውም ነገር ግን immediate ሞት አልሞተም። ይሄ አንዱ የሚያመለክት መንፈሳዊ ሞትን ነው። ምክንያቱም ከዛ በኋላ 900 ምናምን ዓመት ኖሮ ነው የሞተው፣ ወዲያው አልሞተም። ነገር ግን ደግሞ በጊዜ ሂደት ደግሞ ከ900 ዓመት በኋላ ደግሞ አካላዊ ሞትን ደግሞ እንደሞተ እናያለን። ስለዚህ በማመፅ ምክንያት መንፈሳዊ ሞት ተከተለ፣ ሰው ረከሰ፣ አመፀኛ ሆነ። ዘፍጥረት ምዕራፍ 3 ቁጥር 19 ላይ እና ሮሜ ምዕራፍ 5 ቁጥር 12 ላይ አካላዊ ሞት በዚህ አመፅ ምክንያት ወደ ሰው ልጅ ሕይወት ገባ። በጣም የሚያሳዝነው አራተኛውና ደግሞ የመጨረሻው በዚህ ጉዳይ በአመፅ ምክንያት ወደ ሰው ሕይወት የገባው አንዱ አራተኛው ነገር ደግሞ ምንድን ነው? ከሁሉ የከፋውና የመጨረሻው ሲኦል በተሰኘ አስደንጋጭና አሰቃቂ ቃል ውስጥ በአንድነት የሚከማች ዘላለማዊ ሞት። ይሄ ደግሞ እጅግ የከፋ ከሞቶች ሁሉ በዚህ መርገም ምክንያት ከመጣብን ሞቶች ሁሉ የከፋ ከአካላዊ ከመንፈሳዊ ሞት ደግሞ እጅግ የከፋ ዘላለማዊ ሲኦል በሚባል ቃል ውስጥ የተካተተ ዘላለማዊ ሞት sentence ተደረገብን በሰው ልጅ ውስጥ። ማቴዎስ 5 ቁጥር 29 ላይ እንደሚናገር ለሲኦል ዳደርገ ለፍርድና ለሲኦል ተዳርጋል። በምን? በኃጢአት በአመፅ ምክንያት በስቃይ የታጀበ ሲኦል በሚባል ቃል ውስጥ የታጀበ ዘላለማዊ ሞት ሰው ለዘላለም እንዲኖር ታስቦ በመርገም ምክንያት ዘላለማዊ ሞት የተፈረደበት ሆነ። በአመፅ በኃጢአት ምክንያት የሰው ልጅ እነኚህ አራቱ ነገሮች መጥተውበታል። አራቱ ነገሮች ተከስተውበታል። ወደ ሰው ልጅ ሕይወት መጥቷል። ይሄንን አራቱን ነገር ስንጠቀልለው አጠቃላይ መርገም ውስጥ ነን ያለ ነው። መርገም ውስጥ ነን። ሁላችን ከመርገም በታች ነን ያለ ነው። ሁላችን። ጳውሎስ በሮሜ ምዕራፍ 5 ቁጥር 12 19 ላይ እንደዚህ ይለናል። ስለዚህ ምክንያት ኃጢአት በአንድ ሰው ምክንያት ወደዚህ ዓለም ገባ።
በአዳም ምክንያት ሁላችን የማናመልጠው እርግማን፣ የማንሸሸው ፍርድ ውስጥ፣ የማንወጣው ሞት ውስጥ ገብተናል በአንድ አዳም ምክንያት። ሮሜ ምዕራፍ 3 ቁጥር 10 ላይ ጻድቅ የለም አንድስ እንኳን ብሎ ዘግቶታል። ጻድቅ የሚባል የለም አንድስ እንኳን፣ አንድስ እንኳን። ስለዚህ ማንም ሰው በራሱ፣ ማንም ሰው በመልካምነቱ፣ ማንም ሰው በተለያየ አማራጭ ከዚህ እርግማን ነፃ መሆን፣ ከዚህ እርኩሰት ነፃ መሆን፣ ከዚህ ሞት ነፃ መሆን አይችልም፣ አይችልም፣ አይችልም። አዳም ነው ያደረገው፣ እኔ አይመለከተኝም፣ እኔ አያገባኝም ማለት አይችልም። ምክንያቱም ከአዳም የመጣው ለሰው ዘር ሁሉ የተረፈው ይህ ኃጢአት፣ ይህ እርግማን፣ ይህ sentence፣ ይህ እርኩሰት በሰው ዘር ላይ ሁሉ ስለመጣ ከዚህ ማምለጥ አይችልም። ስለዚህ ሁላችን የሰው ዘር በሙሉ ኃጢአት፣ እርግማን፣ ሞት የተከተለብን። ከነዚህ ሶስቱ የትኛው ማንነታችን ሊያስመልጠን አይችልም? ከኃጢአት፣ ከእርግማን፣ ከሞት። ሞትን ነግሬያችኋለሁ። አካላዊ ሞት አለ፣ መንፈሳዊ ሞት አለ፣ ዘላለማዊ ሞት አለ። ከነዚህ ማንም ሰው ሊያመልጥ አይችልም። ማንም ሰው ከኃጢአት ሊነጻ እንዳይችል፣ ማንም ሰው ከእርግማን ሊተርፍ እንዳይችል፣ ማንም ሰው ከሞት ሊያመልጥ እንዳይችል ሆነናል። የሰው ዘር በኖረበት ጊዜ ሁሉ ለነዚህ መፍትሄ መስጠት አልቻለም። ለብዙ ነገሮች መፍትሄ ሰጥቷል። ለብዙ ችግሮቹ መላ አበጅቶላቸዋል። ለብዙ ነገሮቹ ታላላቅ የሆኑ invent የተደረጉ ታላላቅ የሆኑ የአእምሮ ፈጠራ ስራዎች፣ ታላላቅ የሆኑ የቴክኖሎጂ ስራዎችን ሰርቷል። የሰው ልጅ ኑሮውን ለማቅለል የተለያዩ ምርታዎችን ያሳዩ፣ ውጤቶችን ያስመዘገቡ ታላላቅ የአእምሮ ውጤቶችና ታላላቅ የሆኑ ግኝቶችን በዚህ በኖረበት ዘመን ሁሉ አድርጓል። ነገር ግን ከነዚህ ሶስቱ ማምለጥ የሚችልበትን ነገር ማንም ሰው ሊያደርግ አልቻለም። ከእርግማን፣ ከኃጢአት፣ ከሞት የሚነጻበትንና የሚያመልጥበትን ማንም ሰው መጽሐፍ እንደሚል ጻድቅ የለም አንድስ እንኳን ብሎ እንደዘጋው ሁሉ ከዚህ ፍርድ በታች ናቸው። ሁሉ። ለምንድን ነው? አየህ፣ ቅድም እንግዲህ ስለ መዳን ስንነጋገር ከምን እንደምንድን አለማወቃችን መዳናችንን ሊያቀለው ወይም የመዳን አመለካከታችንን ሊያቀለው የቻለበት ምክንያት ከምን እንደምንድን ስላላወቅን ነው። መዳን የሚባለው concept ወይም መዳን የሚባለው ነገር ያለው ከየት ነው የምንድነው ካልን ከኃጢአት፣ ከሞት፣ ከእርግማን። ከኃጢአት ከሞትና ከእርግማን ደግሞ ሊያድነን የሚችል እንደ ዛሬው አስተሳሰብ፣ ዛሬ እንደደረስንበት አስተሳሰብ መንገዶች ሁሉ የሚያወጡን ሳይሆን በፍጹም በፍጹም የማይቻል፣ በፍጹም በፍጹም የሰው ዘር በነበረበት ጊዜ ሁሉ ያልቻለው፣ ያልደረሰበት፣ ያልተላቀቀው፣ ሃሌሉያ፣ ያልተላቀቀው ነገር ነው። ስለዚህ መዳን ማለት ከባድ ነው። የሰው ልጅ የትራንስፖርት ችግሮችን ብናይ በጣም ብዙ አማራጮች በተለይ በተደጋጋሚ ጊዜ invent እየተደረጉ፣ እየተፈጠሩ፣ እየተስተካከሉ ትልልቅ አማራጮች የተፈጠረበት፣ ዘመናዊ አካሄዶች የተሄደበት፣ ነገር በጣም የቀለለበት ጊዜ፣ ወራቶች አመታቶች ይፈጅ የነበሩ ጉዞዎች በደቂቃ በሰዓቶች የሚያልቅበት ጊዜ ላይ ደርሰናል። በጣም ታላላቅ ቴክኖሎጂ፣ የአውሮፕላን ቴክኖሎጂ፣ ታላላቅ ቴክኖሎጂዎች እየተፈጠሩ ይሄ ትራንስፖርቱ፣ ይሄ የመጓጓዙ ችግሮች ተቃለዋል፣ ተፈተዋል። የሰው ልጅ በተለያየ መልኩ በሕክምናውም ቢባል በጣም ብዙ የሰውን ሕይወት ያጠፋ የነበሩ በሽታዎች፣ መድኃኒት ያልተገኘላቸው የነበሩ፣ ሕክምና ያልተገኘላቸው የነበሩ ታላላቅ በሽታዎች አሁን በቀላሉ ታክመው የሚድኑ፣ በቀላሉ በ surgery በተለያየ መልኩ የሚድኑ፣ ትንንሽ ሕክምናዎች ተደርጎ ሰዎች ጤንነታቸውን የሚያገኙበት ታላላቅ የሆኑ የፈጠራ invent የተደረጉ ነገሮች ማግኘት ችሏል ሰው በዘመኑ። ከነዚህ ሁሉ ችግሮቹ ተላቋል። ከነዚህ ሁሉ ችግሮቹ የሚላቀቅበትን መንገድ አበጅቷል። ነገር ግን ከኃጢአት የሚወጣበትን፣ ከእርግማን የሚላቀቅበትን፣ ከሞት የሚድንበትን ማንኛውንም ነገር ሞክሮ አልቻለም። አልተቻለም፣ አልተቻለም። መጽሐፍ እንደሚል ጻድቅ የለም እንዳለ ሰው ሊጸድቅ የሚችልበትን መንገድ ያገኘ የለም። ተዘግቷል። አልተቻለም። ለዛ ነው መዳን ከባድ የሆነው። ለዛ ነው የመዳን concept እንዲህ እንደምናስበው ዛሬ እንዳቀለልነው ቀላል ያልሆነው። ሃሌሉያ። ስለዚህ አሁን ከሰው ውጭ የሆነ ይህንን ሰው ከገባበት እርግማን፣ ኃጢአትና ሞት ሊታደገው የሚችል ያስፈልገው ነበር። ምክንያቱም ሰው ሁሉ እዛ ችግሩ ስለወደቀ ሰው ራሱን ማዳን ካልቻለ ከሰው ውጭ የሆነ ሊያድነው የሚችል፣ ሊታደገው የሚችል፣ ሊያወጣው የሚችል፣ ነፃ ሊያደርገው የሚችል ያስፈልገው ነበር። ሃሌሉያ። ሰው ራሱን ከሞት ለማዳን፣ ሰው ራሱን ከሞት ለማስመለጥ አይችልም። ስለዚህ ምክንያቱም ሰው ራሱ ሟች ስለሆነ ራሱን ከሞት ሊያስመልጥ አይችልም። የሚሞት እና የሚበሰብስ ራሱን ከሞት ሊያስመልጥ አይችልም። ስለዚህ አንድ ነገር ነው መሆን ያለበት፣ የማይሞት የማይበሰብስ ያስፈልጋል። ሃሌሉያ፣ ያስፈልጋል። ኢሳይያስ 43 ቁጥር 1 እንደዚህ ይላል። ኢሳይያስ 43 ቁጥር 1። ሃሌሉያ፣ ሃሌሉያ። እኔ እግዚአብሔር ነኝ፣ የሚያድን ሌላ የለም። እኔ እግዚአብሔር ነኝ፣ የሚያድን ሌላ የለም። እግዚአብሔር ራሱ ሲናገር እኔ እግዚአብሔር ነኝ፣ የሚያድን ሌላ የለም፣ ሌላ የለም ይላል። ስለዚህ የሚያድን፣ ሊያድነን የሚችል ብቸኛ አዳኝ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። አሁን በዚህ ዘመን እንደምናስበው የመዳን መንገዶች ሁሉ ብዙ፣ አማራጮች ሁሉ ብዙ፣ በፈለግነውና ለእኛ አእምሮ በሚመች መልኩ የተዘጋጁ ሳይሆኑ አንድና አንድ ብቻ ነው። ካለንበት ችግር መውጣት፣ ከገባንበት የኃጢአት አዘቅት ውስጥ መላቀቅ የምንችለው፣ I wish ብነግራችሁ፣ I wish የእውነት ማለት ነው። I wish ብነግራችሁ ብዙ አማራጮች አሉ። ይሄ የሚያዛችሁም ይሄንንም it's okay፣ ያኛው ነው it's okay፣ በቃ ችግር የለም። አዎ በቃ ተረድቻለሁኝ። ይሄኛውም አዎ በቃ ዋናው መዳን ነው። ይሄንንም ብታመልክ፣ ያንን ለዛም ብትሰግድ፣ ለዛም ብትንበረከክ፣ ለዚህም እንትን ብትል ችግር የለም። በቃ ስሜት አደለ፣ እንትንም ብታረግ፣ ይህንንም ብትል፣ ዘፈንም ብትፈልግ፣ ምንም ሁሉን ብታደርግም it's okay, it's okay ብል እንዴት ደስ ባለኝ። ትድናለህ፣ በቃ ችግር የለም። ይሄኛውም ምንም ዝም ብሎ ነው ሃይማኖት አንድ መንገድ ብሎ ያጠበበው እንጂ ብዙ ነው። 20 ነው፣ 30 ነው። የፈለግከው አማራጭ አንዱን ተከትለህ በቃ መኖር ነው። ምንም አትጨናነቅ ብል ደስ ባለኝ። ነገር ግን አይደለም፣ አይደለም። ምክንያቱም የገባንበት ጉዳይ ቀላል ስላልሆነ የመዳን መንገድም ቀላል አይደለም፣ ሊሆንም አይችልም። ሃሌሉያ። ከእርግማን ሊዋጀን የሚችል አንድ ብቸኛ ከእርግማን ነፃ የሆነ እሱ የናዝሬቱ ኢየሱስ፣ እሱ ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ ይኸውልህ ዛሬ አስረግጬ የምነግርህ ነገር አንድ ነገር ነው። መዳን በሌላ በማንም የለም።
ሃሌሉያ። መዳን በሌላ በማንም የለም። ሐዋርያት ሥራ ምዕራፍ 4 ቁጥር 12 እንደዚህ ይላል፣ መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ሌላ ስም የለም፣ ምንም የለም። ይሄንን አስረግጬ ነው ዛሬ የምነግርህ። መዳን በሌላ በማንም የለም። የምንድንበት መንገድ ብዙ አማራጭ ያለው እንደየፍላጎታችን አንደኛው በዚህ ሲሄድ አንደኛው በዛ ሄዶ የሚድን ሳይሆን መዳን አንድና አንድ ብቻ ነው። ሌላ ማዳን የሚችል የለም። መዳን የምንችልበት አንድ ብቻ ነው። እሱም የናዝሬቱ ኢየሱስ፣ እሱም ጌታ ኢየሱስ ክርስቶስ ብቻ ነው። በኢየሱስ ብቻ ካልሆነ በቀር ማንም ሰው በሌላ ሊድን አይችልም። በፍጹም የመዳን መንገዶች ዛሬ እንደሚታሰቡት እልፍ ሺህ አይደሉም። አንድና አንድ ነው። እሱም ኢየሱስ ክርስቶስ ብቻ ነው፣ ብቻ ነው። I wish የመዳን መንገድ እናንተ እንደምታስቡት ዛሬ ብዙዎች በቃ በጣም በ globalization በጣም ስለሰለጠንንና በጣም ዓለምን በቃ መግዛት ስለቻልን እንደፈለግን ማሰብ ስለቻልን መዳን ብዙ ነው ብለን ለምናስብ ሰዎች I wish ብነግራችሁ ያድናል፣ ልክ ነው፣ ይሄም ያድናል፣ ያም ያድናል፣ ልክ ነው፣ ወደዛም ስገዱ፣ ወደዚህም ሂዱ፣ ይሄንንም አምልኩ፣ ያንንም አድርጉ ትድናላችሁ ብላችሁ ደስ ባለኝ። ነገር ግን መጽሐፍ ሲናገር መዳን በሌላ በማንም የለም፣ የለም፣ በፍጹም የለም። አንድ ብቻ ነው መዳኛው። በአንዱ በኢየሱስ ብቻ ነው የሚዳነው። በሌላ ልትድን አትችልም። ሌላ ጨምረህ ልታመልጥ አትችልም። የገባንበት ጥልቀት፣ የገባንበት እርግማን፣ የገባንበት ኃጢአት ከአንዱ ከኢየሱስ ክርስቶስ በቀር ሊያድነን ሊያወጣን የሚችል ነገር የለም። ሊተካ አይችልም። የአባቴ የኢየሱስ ስራ ሊተካ አይችልም። የመስቀሉ ስራ ሊተካ አይችልም። በሌላ አተካክቼ ልታመልጥ አትችልም። በፍጹም ልትወጣ አትችልም። ስር የሰደደ ነው ችግር። ችግር ስር ከመስደዱ የተነሳ ጉዳዩም ደግሞ አንድና አንድ ብቻ ነው። ስለዚህ መዳንህ ዋና ነገር የሚሆነው በጌታ በኢየሱስ ክርስቶስ ብቻ ነው። ሌላ መንገድ የለም። ሌላ የምንደባልቀው መንገድ የለም። It's okay የምንለው መንገድ የለም። It's not okay። የምትሰማኝ ወዳጄ፣ it's not okay። ቀላቅሎ መዳን የለም። በብዙ አማራጮች it's okay ብለን የምናልፈው አይደለም። መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠን ከሰማይ የተሰጠን ስም እሱ ኢየሱስ ነው። ያዳነን በቅዱስ አጠራሩ የጠራን እሱ የናዝሬቱ ጌታ ኢየሱስ ክርስቶስ ነው። ዋጋችን እንዲሁ አይደለም። ይኸው ከምን እንደምትድን ስላላወክ ነው ወዳጄ። ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራ እሱ ብቻ ነው። ሌላ ማንም ስላንተ የሞተልህ የለም። ሌላ ማንም ስላንተ በመስቀል የተንጠለጠለልህ የለም። ዛሬ ልታመልካቸው የምትንበረከክላቸው ስላንተ አልሞቱልህም፣ ስላንተ አልተንጠለጠሉልህም፣ ስላንተ ዋጋ አልከፈሉልህም፣ ስላንተ ኃጢአት አልሆኑልህም። ይኸውልህ ኃጢአተኝነትህን ሊያነጻ ኃጢአተኛ አይደለም የሆነው፣ ኃጢአት ነው የሆነው። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ሲናገር ኃጢአት ያላወቀውን እሱን ስለ እኛ ኃጢአት አደረገው ነው የሚለው። ኃጢአተኛ አይደለም የሆነው የናዝሬቱ ጌታ ኢየሱስ ክርስቶስ ራሱ ኃጢአት ነው የሆነው። ለምን? አንተን ከኃጢአት ለማንጻት፣ እኔና አንተን ከኃጢአት ለማንጻት፣ እኔና አንቺን ከኃጢአት ለማውጣት ኃጢአት ነው የሆነው። ማንም ሰው ኃጢአት አልሆነልህም። ማንም አማልክት ኃጢአት አልሆነልህም። የናዝሬቱ ኢየሱስ ክርስቶስ ብቻ ነው ኃጢአት የሆነልህ። ለምን? አንተን ከኃጢአት ለማንጻት። ሃሌሉያ። ስለዚህ ወዳጄ መዳን እንደዚህ ቀላል አይደለም። የምንቀልድበት ጉዳይ አይደለም። Compromise የምናደርገው ጉዳይ አይደለም። It's okay የምንለው ጉዳይ አይደለም። የምናመቻምቸው ጉዳይ አይደለም። መዳናችን በጣም ጥልቅ ነው። እሱም የተፈጸመው በአንድና በአንድ በጌታ በኢየሱስ ክርስቶስ ብቻ ነው። መዳን በሌላ በማንም የለም። አስረግጬ ነው የምነግራችሁ። መዳን በሌላ በማንም የለም። አትቀልዱ ወገኖቼ፣ አትቀልዱ። መዳን በሌላ በማንም የለም። ሃሌሉያ። ይህን መልእክት ዛሬ እነግራችኋለሁ። በዚህ መልእክት ልባችሁ የተነካ ከኔ ጋር መጸለይ የምትፈልጉ፣ ይህንን መዳን ማግኘት እፈልጋለሁ የምትሉ፣ ይህንን መዳን የእውነት ከዚህ ማምለጥ፣ ከኃጢአት እርግማን፣ ከሞት ማምለጥ እፈልጋለሁ፣ ከርኩሰት ማምለጥ እፈልጋለሁ፣ መውጣት እፈልጋለሁ። ብዙ አማራጮች ይመስሉኝ ነበረ። በብዙ መንገድ እኔ በሚሄድባቸው መንገዶች ምድን ይመስለኝ ነበረ። ነገር ግን አሁን እንዳልከው መዳን በአንድ ብቻ ከሆነ ያለው በዚህ በኩል መዳን እፈልጋለሁ የምትሉ አጭር ጸሎት ከኔ ጋር ትጸልያላችሁ። ሃሌሉያ። እግዚአብሔር አምላክ ሆይ ትላላችሁ። እግዚአብሔር አምላክ ሆይ ባዘጋጀው የመዳን መንገድ በሆነው በጌታ በኢየሱስ ክርስቶስ ዛሬ አምናለሁኝ። ልጅህን ለእኔ ልከህ ከኃጢአት ከሞትና ከእርግማን ልታወጣኝ እንደምትፈልግ አውቄያለሁኝ። ስለዚህ አዳኜ የሆነውን ኢየሱስ ክርስቶስን፣ ስለ እኔ በመስቀል ላይ የተሰቀለውን፣ ደሙን ያፈሰሰውን፣ የሞተውን፣ ሞቶም ደግሞ እንደዛው ያልቀረውን፣ ከሙታን የተነሳውን ኢየሱስ ክርስቶስን አምናለሁኝ። እባክህ ካለሁበት የድቅድቅ ጨለማ፣ ካለሁበት የኃጢአት ዓለም፣ ካለሁበት የርኩሰትና የእርግማን ዓለም እንድታወጣኝ እለምንሃለሁ። ስለምታወጣኝ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። መዳን በዚህ ብቻ ነው።